ውስጥ ያልቃል አያልቅም? አጭርና ግልጽ። ቀደም ሲል ስለተመለሰ እሱን አልነካውም። Formal የሆነ ነገር ብቻ፣ የታቀዱትን ስራዎች ብቻ የምንጨርስበትን ጊዜ እንጂ።
ብዙ ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ። ነገር ግን ሁሉ ነገር በትክክል ከተካሄደ ሊበቃን ይችላል ብለን እንገምታለን።
አስፈላጊ ሆኖ በሚገኝበት ጊዜ የኮሚሽኑን ስራ ያራዝመዋል፣ ጊዜ ያራዝመዋል ስለሚል ስልጣኑ የተወካዮች ምክር ቤት ስለሆነ አራዝሞታል።
ኢራን ደህንነቴን አደጋ ላይ ለሚጥል ማንኛውም ድርጊት የከፋ አጸፋ አዘጋጅቻለሁ ስትል አስታወቀች። የኢራን ወታደራዊ ኃይል አዛዥ ሜጀር ጀነራል መሐመድ ባጌሪ ለባላንጣቸው እስራኤልና ለምዕራባውያን አጋሮቿ ባስተላለፉት መልእክት በኢራን ላይ ጸብ አጫሪ ድርጊት ከተቃጣ የመላው ደቡብ ምዕራብ እስያ ቀጠና የተንኳሾችና ጀሌዎቻቸው መሬት በባሩድ ሽታ ይታጠናል ሲሉ ዝተዋል።
ትናንት ረቡዕ ፍሎሪዳ ሚያሚ ውስጥ በተካሄደ የኢንቨስትመንት መድረክ ላይ የተሳተፉት አይገመቴው ትራምፕ የዩክሬኑ ሰውዬ ምርጫ ላካሄድም ብሎ ስልጣኑን ሙጥኝ ያለ አምባገነን ነው ሲሉ ንግግር አሰምተዋል። የዩክሬን ባለስልጣናትም አለቃቸው ለደረሰባቸው ተከታታይ ወቀሳ ምላሻቸውን እያሰሙ ይገኛሉ።
የስኳር ህመም ማለት ወይም የስኳር በሽታ ማለት የስኳር መጠን ወይም ደግሞ ግሉኮስ በደም ውስጥ መኖር ከሚገባው መጠን በላይ ሲሆን ነው። ይህም እንደ ስኳር በሽታ አይነት ወይም ደግሞ type 1 ወይም type 2 እንደምንለው ምክንያቶቹ የተለያዩ ሊሆኑ ይችላሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የሰዓቱን መረጃዎችን ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ አበይት ርዕሰ ጉዳዮቻችን አመራለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተራዘመለት አንድ ዓመት ጊዜ ውስጥ ቀሪ ስራዎችን ለማጠናቀቅ እንደሚሰራ አስታውቋል። ሆኖም ለስራዎቹ መጠናቀቅ አስቻይ ሁኔታዎች ወሳኝ መሆናቸውንም ገልጸዋል። በሌላ በኩል ከሰሞኑ ከተራዘመው ተጨማሪ የስራ ዘመን ጋር በተያያዘ እንዲራዘምለት ጥያቄ አለማቅረቡንም አስታውቋል። ኮሚሽኑ ባለፉት ዓመታት በሰራቸው ስራዎችና ወቅታዊ ሁኔታዎች ላይ መግለጫ ሰጥቷል። በላዩን ፍስሐ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ሲሰራቸው የነበሩ ስራዎችን እና ወቅታዊ ጉዳዮችን በተመለከተ ዛሬ መግለጫ ሰጥቷል። ኮሚሽኑ ባለፉት 3 ዓመታት ውስጥ በ10 ክልሎችና በሁለቱ ከተማ አስተዳደሮች የተሳታፊ ልየታና የአጀንዳ ማሰባሰብ ስራዎችን ሲሰራ እንደነበር ገልጿል። የአማራ ክልልን በተመለከተ ከ8 ወረዳዎች በስተቀር በሌሎች አካባቢዎች የተሳታፊ ልየታ ማከናወኑን ገልጿል። የትግራይ ክልል ደግሞ ከክልሉ ጊዜያዊ አስተዳደር ጋር ከመነጋገር ባለፈ ሌሎች ስራዎች እንዳልተጀመሩ ተገልጿል። በዚህም ቀሪ ስራዎችን ለማከናወን ያግዘው ዘንድ አንድ የተጨማሪ ዓመት ከሰሞኑ የሕዝብ ተወካዮች ምክር ቤት ማራዘሙ ይታወሳልና እውነት ኮሚሽኑ የቀሩትን ስራዎች በአንድ ዓመት ውስጥ ያጠናቀቃል ወይ በሚል ለተነሳላቸው ጥያቄዎች ኮሚሽነሮቹ የተለያዩ ምላሾችን ሰጥተዋል።
በአንድ ዓመት ውስጥ ያልቃል አያልቅም? አጭርና ግልጽ። ቀደም ሲል ስለተመለሰ እሱን አልነካውም። Formal የሆነ ነገር ብቻ፣ የታቀዱትን ስራዎች ብቻ የምንጨርስበትን ጊዜ እንጂ of course የጠየቅን እኛ መሆናችን ቀደም ሲል ስለተገለጸ አልደግመውም።
ብዙ ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ። ነገር ግን ሁሉ ነገር በትክክል ከተካሄደ ሊበቃን ይችላል ብለን እንገምታለን። አንደኛ እንደምታዩት 11 ኮሚሽነሮች ነን። የስራ መከፋፈል አለ። ያው ተረባርቦ ስራውን ለማጠናቀቅ በእኛ በኩል ወደኋላ አንልም። በተጨማሪ ደግሞ አንዳንድ ስራችንን የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠረልን ስራችንን ያጣድፋል ማለት ነው እና ከኛ ቁጥጥር ውጭ የሆኑ ነገሮች አሉ። ደግሞ እንደምታውቁት ምክክር በዚህ ሰዓት ውስጥ ይህን ምክክር ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡን የሚባልበት አይደለም። ህዝቦች ቁጭ ብለው ጊዜ ወስደው ተደማምጠው ተመካክረው የሚወስዱበት ሂደት ስለሆነ ያንን እንግዲህ በቀላሉ የሚወሰኑ የአጀንዳ ጉዳዮች ይኖራሉ። ጊዜ የሚፈጁ ሊኖሩ ይችላሉ። በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል። ግን በአጠቃላይ ኮሚሽኑ ይህንን ስራ በተሰጠው ጊዜ ውስጥ ለመጨረስ በሱ በኩል የሚደረገው ጥረት ሁሉ ይደረጋል ለማለት ፈልጋለሁ።
ኮሚሽኑ ሲቋቋም ከተሰጡት 3 ዓመታት በተጨማሪ አንድ ዓመት እንዲራዘምለት ራሱ ኮሚሽኑ ጠይቆ ነው ወይስ የሕዝብ ተወካዮች ምክር ቤት ራሳቸው አራዝመውለት ነው በሚል ለተነሳው ጥያቄም ኮሚሽኑ ባለፉት ዓመታት የሰራቸውን ስራዎች ከማቅረብ ባለፈ እንዲራዘም የጠየቀው ጥያቄ እንደሌለና በኮሚሽኑ ማቋቋሚያ አዋጅ ላይ አስፈላጊነቱ ታይቶ ዓመታት እንደሚራዘሙለት በሚያስቀምጠው መሰረት እንደተራዘመለት ገልጿል።
መስራት የሚገባቸው ነገሮች ወደ ኋላ መቅረት የለባቸውም ወይም ተንጠልጥለው መቅረት የለባቸውም የሚል ሁኔታ ስላለ የሕዝብ ተወካዮች ምክር ቤት በአዋጁ አንቀጽ 8 ንዑስ ቁጥር 2 መሰረት አስፈላጊ ሆነው በሚገኝበት ጊዜ የኮሚሽኑን ስራ ያራዝመዋል፣ ጊዜ ያራዝመዋል ስለሚል ስልጣኑ የተወካዮች ምክር ቤት ስለሆነ አራዝሞታል። እኛ ግን የሰሩ ስራዎችን አቀረብን። ያልሰሩ ስራዎችን ስናሳይ የግድ ነው ስራዎች ተንጠልጥለው መቅረት የለባቸውም የሚል ታሳቢ ስለተያዘ የተወካዮች ምክር ቤት ነው ያራዘመው።
ኮሚሽኑ ባለፉት 3 ዓመታት ከ1260 በላይ የጥቃቅንና ንዑስ ቡድኖች ሰነዶችን መሰብሰቡን የገለጸ ሲሆን እንዲሁም ደግሞ 120 የተጠቃለሉ አጀንዳዎችን ስለመሰብሰቡ ገልጿል።
የሳምባ ካንሰር በአዲስ አበባና በሌሎችም የሀገራችን ከተሞች የስርጭት መጠኑ እየጨመረ እንደሚገኝ ተገልጿል። በዓለም አቀፍ ደረጃ ቁጥር አንድ ገዳይ የሆነው የሳምባ ካንሰር ስርጭት በኢትዮጵያ እያደገ ለመምጣቱ የአየር ብክለት ከፍተኛውን ድርሻ እንደሚይዝም ተነግሯል። ደምሰው ሽፈራው ተጨማሪውን አዘጋጅቷል።
በአዲስ አበባ ከተማ ውስጥ እየተባባሰ የመጣው የአየር ብክለት በሳምባ ካንሰር የሚያዙ ሰዎች ቁጥር እንዲጨምር እያደረገ እንደሚገኝ ተነግሯል። የሳምባ ካንሰር በዓለም አቀፍ ደረጃ ቁጥር አንድ ገዳይ የካንሰር አይነት ሲሆን በኢትዮጵያ ደግሞ በስድስተኛ ደረጃ ላይ እንደሚገኝ ተገልጿል። የሳምባ ካንሰር በተለይም በአዲስ አበባ እንዲሁም በሌሎች ከተሞች ስርጭቱ ባልተለመደ መልኩ እየጨመረ የሚገኝ ሲሆን ለዚህም ከተሽከርካሪዎች የሚለቀቁ ጭሶች ከዋነኛዎቹ ምክንያቶች መካከል የሚጠቀሱ ናቸው ተብሏል። ይህንን ይፋ ያደረገው በኢትዮጵያ የሳምባና መተንፈሻ አካላት ሕክምና ባለሙያዎች ማህበር የሆነው Ethiopian Thoracic Society በዛሬው ዕለት ባካሄደው 11ኛ ጉባኤው ላይ ነው። ቁጥራዊ መረጃዎች እንደሚያሳዩት ከሆነም በዓለም አቀፍ ደረጃ በሳምባ ካንሰር የሚያዙ ሰዎች ከ40 እስከ 50 የዕድሜ ክልል ውስጥ የሚገኙ ሲሆን ከቅርብ ጊዜ ወዲህ በኢትዮጵያ ከ20 እስከ 30 የዕድሜ ክልል ውስጥ በሚገኙ ወጣቶች ላይም እየተከሰተ ይገኛል ተብሏል።
የንብረት ለውጥ እንግዲህ በየጊዜው በተለያዩ የጤና እክሎች ላይ ከፍተኛ የሆነ ጫና እያመጣ እንደሚገኝ ይታወቃል። ከነዚህ ውስጥ እንግዲህ አየር ቀጥታ ወደ ሳምባ እንደሚገባ ሁላ ዋናው ተብሎ የሚታየው የሳምባ ህመሞች ላይ የተለያዩ አይነት ጉዳቶችን ያመጣል ሳምባ ላይ ማለት ነው። እነዚህም ጉዳቶች እንግዲህ አንዳንዱ በራሱ ቀጥተኛ የሆነ በአየር ንብረት ለውጡ የመጣ ሲሆን፣ ሌላ ደግሞ በአካባቢ አየር ብክለቶች ላይ የተመሰረተ ጉዳቶች ላይ ነው እንግዲህ የሚያተኩረው ማለት ነው። እና ይህንን ያሉንም በሀገር ውስጥም በውጭ ሀገርም እነዚህን ላይ ያተኮሩትን ምርምሮች ላይ በማተኮር ህብረተሰባችንን ለማሳወቅ ነው ማለት ነው።
እኛ ባጠናነው ጥናት የ6 ዓመት ተኩል data ስንወስድ ወደ 40 microgram per cubic meter ነው ያለው። WHO ደግሞ የዓለም ጤና ጥበቃ ድርጅት ያስቀመጠው ደግሞ በ2021 ደግሞ ወደ 15 ማይክሮግራም ነው እና 40 እና 15 በጣም በጣም የተለያየ ነው። እና ብዙ ጊዜ የምንተነፍሰው አየር ባለንበት አካባቢ የሚወሰን ቢሆንም ግን አዲስ አበባ ያለው ብክለት ግን በጣም ከፍተኛ ነው። ስለዚህ የዚህም በሽታ የምናውቀው አሁን አይደለም። 10 ዓመት 20 ዓመት በኋላ ግን እድሜያችን እየጨመረ ሲሄድ ግን ልባችን ጋር የሚመጣ ችግር ይኖራልኝ። እንደዚሁም ደግሞ ከሳምባችን ጋር በተለይ ደግሞ የሚመጣ ችግር ይኖራል።
የሳምባ ካንሰር ሲጋራ በማጨስ፣ ደረት አካባቢ በሚደረግ የጨረር ሕክምና እንዲሁም በዘር አማካኝነት የሚከሰት ቢሆንም የአየር ብክለት ግን በኢትዮጵያ ውስጥ እየታየ ላለው የሳምባ ካንሰር መስፋፋት ከፍተኛውን ድርሻ እንደሚይዝ ይነገራል። የአየር ብክለት ጉዳይ ዓለም አቀፍ ጉዳይ ቢሆንም በኢትዮጵያ ውስጥ በተለይም በመተንፈሻ አካላት ላይ እየፈጠረ ያለውን አሉታዊ ተጽዕኖ ታሳቢ ያደረገ የፖሊሲ ማሻሻያ እንደሚፈልግ በጉባኤው ላይ ተነግሯል። ጉዳዩ የጤና ቢሆንም እንደ አካባቢ ጥበቃ ባለስልጣን ያሉ ሌሎች የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማትን ቅንጅት የሚጠይቅ ነው ተብሏል።
አንዱ ለምሳሌ ያህል በእኛ ጥናት እስከ 30% የሚሆነው የአየር ብክለት የ particulate matter የምንለውን ነው፣ vehicle ነው ወይም ደግሞ መኪና ነው። አዲስ አበባ ላይ ድሮ ድሮ ለማስተማር እንኳ ፎቶ ማግኘት እንቸገር ነበር። አሁን ኢንተርኔት ውስጥ ገብተን ትራፊክ መኪና ብንል ብዙ አይነት ፎቶዎች እናገኛለን እና የትራፊክ density በጣም ከፍተኛ ነው እና 30% በጣም ብዙ ነው። ስለዚህ አማራጭ ኃይሎች መፈለግ ነው መፍትሄው ትልቁ ነገር። ለማንኛውም ኃይል እኛ ስንጠቀም አላስፈላጊ ኃይል ማለት ነው say biomass fuel፣ Diesel engine፣ እነዚህ የመሳሰሉት ነገር ስንፈጥር ያው energy ስለሆነ የሆነ ነገር ይፈጥራል። የሆነ ነገር ደግሞ አየር ብክለት የሚበክል ነው እና ያ እንዳይሆን አማራጭ ኃይሎች መፈለግ ነው። አንዱ አሁን የኤሌክትሪክ መኪና ተጀምሯል፣ ጥሩ ነው።
ግን እንግዲህ እንደ አካባቢ ጥበቃ ባለስልጣን የአየር ብክለት ላይ ሰፊ ስራዎች እየሰራ ነው የምንገኘው። በቅርቡም ከ2 ወር በፊት ከተለያዩ የመንግስት stakeholder ኦች ጋር MOU ዎች ተፈራርመናል። ይሄ የመግባቢያ ስምምነት አጠቃላይ በሀገራችን ላይ ያለውን የአካባቢ ብክለትን ለመቀነስና የተሻለና ውጤታማ የሆነ ንጹህ አየር እንዲሆን ተግባራዊ እንዲደረግ የሚመለከታቸውን ተቋም ማስተባበር ተችሏል። በዚህም ውስጥ የጤና ሚኒስቴር፣ የትራንስፖርት ሚኒስቴር፣ የኢነርጂና water ሚኒስቴር፣ በተመሳሳይ ደግሞ የአካባቢ ጥበቃ ባለስልጣን እንደ አስተባባሪ ሆኖ እየሰራ ነው። እንግዲህ ሁሉም የሴክተር ተቋማት ለአካባቢ ብክለት በተለይ ደግሞ ለአየር ብክለት አስተዋጽኦ የሚያደርጉ ነገሮች አሉ። በቅርቡም እንደምናውቀው የአጠቃላይ የ fuel መኪኖች በተለይ አውቶሞቢሎች እንዲከለከሉ ተደርገዋል። ያም መሰረቱ ለአየር ብክለት contribute ከሚያደርጉ መካከል ናቸው። ከዛም አልፎ ደግሞ የምግብ የምናበስልበት method፣ energy source የምናደርግበትና አጠቃላይ የአየር ብክለትን የሚቀንሱ initiative ኦችን launch የምናደርግበት ይሆናል ማለት ነው። እሱንም እንደ አንድ መነሻ ከ association ኑ ጋር ተባብረን የምንሰራ ይሆናል የሚል እምነት አለን።
የሳምባ ካንሰር የዓለማችን ቁጥር አንድ ገዳይ በሽታ ይሁን እንጂ ቀድሞ ከተደረሰበትና ተገቢውን ሕክምና ካገኘ የሚድን በሽታ እንደሆነም በመድረኩ ተገልጿል።
ኢራን በእስራኤልና አጋሮቿ ለሚፈጸምባት ማንኛውም ጥቃት የአጸፋ እርምጃ ለመስጠት መዘጋጀቷን አስታውቃለች። እስራኤል በኢራን የኒውክሌር መሰረተ ልማቶች ላይ ጥቃት ለመሰንዘር የተዘጋጀች መሆኑ ከተሰማ በኋላ የሁለቱ ሀገራት ቁርሾ በአዲስ መልኩ አገርሽቷል። የቴል አቪቭና የቴህራን ፍጥጫ ተከትሎ መቼም ከግጭት አዙሪት የሚያወጣው የመካከለኛው ምስራቅ ቀጠና አዲስ የጦርነት ድባብ እንዳንዣበበበትም እየተነገረ ይገኛል። ተጨማሪ አለን። ኢራን ደህንነቴን አደጋ ላይ ለሚጥል ማንኛውም ድርጊት የከፋ አጸፋ አዘጋጅቻለሁ ስትል አስታወቀች። የኢራን ወታደራዊ ኃይል አዛዥ ሜጀር ጀነራል መሐመድ ባጌሪ ለባላንጣቸው እስራኤልና ለምዕራባውያን አጋሮቿ ባስተላለፉት መልእክት በኢራን ላይ ጸብ አጫሪ ድርጊት ከተቃጣ የመላው ደቡብ ምዕራብ እስያ ቀጠና የተንኳሾችና ጀሌዎቻቸው መሬት በባሩድ ሽታ ይታጠናል ሲሉ ዝተዋል። የቀጠናውም ሰላም ይናጋል፣ መካከለኛው ምስራቅም ወደ ለየለት ቀውስ ያመራል በማለት እስራኤል አይኗን ከኢራን ላይ እንድታነሳ መረር ያለ ዛቻ ልከዋል። በጋዛና ሊባኖስ ከሐማስና ሂዝቦላ ጋር የተኩስ አቁም በመድረስ በአንጻራዊነት አፈሙዝ ያዘቀዘቀችው እስራኤል በአያቶላህ አሊ ኻሜኒ ሀገር ኢራን ላይ አዲስ ጥቃት ለመሰንዘር እያጤነች መሆኑን ሾልኮ የወጡ መረጃዎች ማጋለጣቸውን ተከትሎ የቴል አቪቭና የቴህራን ፍጥጫ ተቀዛቅዞ ከቆየበት በአዲስ መልኩ እየተፋፋመ ይመስላል። እስራኤል በአዲሱ 2025 የመጀመሪያዎቹ 6 ወራት የኢራኖቹን ፎርዶ እና ናታንዝ የኒኩለር መሰረተ ልማቶች ላይ ጥቃት ልትፈጽም እንደምትችል ከአሜሪካ የደህንነት ተቋማት መረጃ ደርሶኛል ሲል ዋሽንግተን ፖስት ባሳለፍነው ሳምንት መዘገቡ ይታወሳል። እስራኤል በኢራን የኒኩለር ፕሮግራም ላይ ጥቃት ልትፈጽም እንደምትችል የሚገልጸው መረጃ ይፋ ከተደረገ በኋላ ቴልአቪቭና ቴሄራን በተለመደው የቃላት ጦርነታቸው ዛቻዎችን መወራወር መጀመራቸው ወደ ተባባሰ ግጭት በማምራት ቀጠናውን መልሰው ወደ ምድራዊ ሲኦል እንዳይቀይሩ ተሰግቷል። የእስራኤሉ ጠቅላይ ሚኒስትር የ75 ዓመቱ አዛውንት ቤንያሚን ኔታንያሁ ከቀናት በፊት ከአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በጋራ በሰጡት መግለጫ ኢራን የኒኩሌር የጦር መሳሪያ ባለቤት እንዳትሆን ከዋሽንግተን ጋር በኢራን ላይ የጀመርነውን እንጨርሳለን ሲሉ መዛታቸው እስራኤል በማንኛውም ሰዓት በቴህራን ላይ ጥቃት ለመፈጸም ማዘጋጀቷን ያረጋገጠ ሆኗል እየተባለ ነው። የአሜሪካው የፖለቲካ ድረ ገጽ አንቲዋር ጸሐፊ ዳን ስቴንቦክ እንደሚለው የኢራንን የኒኩሌር ባለቤትነት ማጨናገፍ፣ የቴህራንን በቀጠናው ያላትን የበረታ ተጽዕኖ ማዳከም እንዲሁም የኢራን ሃይማኖታዊ፣ ፖለቲካዊ አሊያም አብዮታዊ ዘብ ኃይል አዛዦችን ማስወገድ በቴል አቪቭ በኩል የተቀመጡ አማራጮች ናቸው። አዲሱ የዶናልድ ትራምፕ አስተዳደር ደግሞ በእስራኤል እንዴትም ለመጋለብ የተመቸ መሆኑ እቅዱን ለመተግበር ያን ያህል መሰናክል እንዳይኖር አድርጓል ይላል። በአወዛጋቢነቱ የቀጠለውና ወደ ፈላጭ ቆራጭነት እየተቀየረ ነው የሚል የሰላ ወቀሳ እየቀረበበት ያለው የትራምፕ አስተዳደር በጋዛ ላይ እንደያዘው አቋም ሁሉ በኢራን ላይ የሚያንጸባርቀው የጥላቻ አቋምም እስራኤል በኢራን ላይ ላሰበችው የጥቃት እቅድ በተለያየ መንገድ ድጋፍ የሚሰጥ ይሆናል እየተባለም ይገኛል። የቴል አቪቭን ቀጣይ ጥቃትና የዋሽንግተንን የድጋፍ ተሳትፎ በአራት የይሆናል ግምቶች ያስቀመጠው የአንቲዋሩ ተንታኝ ዳን አሜሪካና እስራኤል በጋራ የኢራን የኒውክሌር ፕሮግራም ላይ ጥቃት ሊፈጽሙ ይችላሉ የሚለው ግምት ቀዳሚው ነው ብሏል።
ነገር ግን በእስራኤል ጥቃት ላይ ዋሽንግተን ተሳታፊ የምትሆን ከሆነ ለወትሮውም ከፍተኛ ትችትና ተቃውሞ እያስተናገደ ያለው ፍልስጤማውያን ነዋሪዎችን በግዴታ ከጋዛ ውጭ እንዲኖሩ ማድረግ የሚለው የትራምፕ እቅድ ውሃ እንደሚበላው ተንታኞች እያስጠነቀቁ ነው። በእስራኤልና በኢራን መካከል ይነሳል በተባለው ግጭትም የጋዛን ቀውስ ወደ ሌሎች የቀጠናው ሀገራት የሚያስፋፋው በመሆኑ ትራምፕ በመካከለኛው ምስራቅ ያቀዱት ኢኮኖሚያዊና ጂኦፖለቲካዊ ትልም የመሳካት እድሉን እንደሚያጠበውም በስፋት እየተነገረ ነው። በዚህ ምክንያት ዋሽንግተን በኢራን ጉዳይ ማዕቀቦችን በመጣል እንዲሁም ዲፕሎማሲያዊ ጫና ከማድረግ በዘለለ በወታደራዊ እርምጃ ላይ እጇን ልትሰበስብ ትችላለች የሚለውም የተንታኞች ሌላው ግምት ነው። ኢራን በበኩሏ የኒውክሌር መርሃ ግብሯን ከየትኛውም ኃይል እንደምትከላከልና የኒውክሌር የጦር መሳሪያ የመታጠቅ ጥረቷን ወደፊትም አጠናክራ እንደምትቀጥል የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባጋይ መናገራቸው ይታወሳል። እንደ መር ኒውስ አዲስ ዜና ከሆነ ደግሞ እስራኤል ብቻዋንም ይሁን ከዋሽንግተን ጋር ተባብራ ለምትፈጽምብኝ ማንኛውም ጥቃት ተዘጋጅቻለሁ ስትል አስታውቃለች። የኢራን ወታደራዊ አዛዥ ሜጀር ጀነራል መሐመድ ባጌሪ የኢራን የአየር መከላከያ ስርዓት በዝግጁነት ከፍታው ላይ ይገኛል ሲሉ አስታውቀዋል። የአየር መከላከያ ስርዓቱ ከዚህ ቀደም በእስራኤል የሚሳኤል ጥቃት ከደረሰበት መጠነኛ ጉዳትም ሙሉ በሙሉ ጠግኖ ማንኛውንም የእስራኤልን አጋሮቿን ጥቃት ለመመከት በተጠንቀቅ ላይ እንደሚገኝ ዓለም ይወቅልን ብለዋል። በማዕቀቦች ጫናዋን አደንድና ሙያ በለብ እያለች ያለችው ኢራን የሚሳኤል ምርቴም ያለምንም ማቋረጥ በከፍተኛ መጠንና ጥራት እየተከናወነ ነው ብላለች። እስራኤል በኢራን ላይ መቼ ጥቃት ልትፈጽም ትችላለች የሚለው በይፋ ባይገለጽም የሁለቱ ሰሞነኛ ፍጥጫ በመካከለኛው ምስራቅ አዲስ ውጥረትን አንግሷል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በዩክሬኑ አቻቸው ቮሎዲሚር ዜለንስኪ ለቀረበባቸው ትችት መልስ ሰጥተዋል። ትራምፕ የሩሲያ ሐሳዊ ትርክት ሰለባ ሆኗል ያሉት የዩክሬኑ ፕሬዝደንት ምርጫ አይካሄድም ያልክ አምባገነን ነህ ሲሉ ምላሽ አግኝተዋል። ሌሎች የአሜሪካና ዩክሬን ባለስልጣናትም መሪዎቻቸውን ደግፈው የቃላት ጦርነት ውስጥ ገብተዋል። ሱባለው ጋሻው።
ከወራት በፊት እሱ የመሳሪያ ነጋዴ ነው ሲሉ የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ሲገልጹ የነበሩት ትራምፕ አሁን ደግሞ ለዩክሬናዊው የቀድሞ ኮሜዲያን አምባገነን ነው የሚል ስም ሰጥተዋቸዋል። ሰሞንኛው የአሜሪካና ዩክሬን ባለስልጣናት የቃላት ጦርነት የሩሲያና ዩክሬን እውናዊ ጦርነት እንዲዘነጋ ያደረገ መስሎ ቀጥሏል። አሜሪካ እኔን ሳትይዝ ከሩሲያ ጋር ዶልታብኛለች ሲሉ ቅሬታቸውን በተደጋጋሚ የገለጹት ዘለንስኪ ትራምፕ በሩሲያ ሆነ ተብሎ በተቀነባበረ የውሸት ትርክት ተሸውደዋል ማለታቸው ሞገድ በሚያስነሱት ትራምፕ ዘንድ በዋዛ የሚታለፍ ጉዳይ ሆኖ አልታየላቸውም። ትላንት ረቡዕ ፍሎሪዳ ሚያሚ ውስጥ በተካሄደ የኢንቨስትመንት መድረክ ላይ የተሳተፉት አይገመቴው ትራምፕ የዩክሬኑ ሰውዬ ምርጫ አላካሄድም ብሎ ስልጣኑን ሙጥኝ ያለ አምባገነን ነው ሲሉ ንግግር አሰምተዋል። ይህንን ንግግራቸውን ከዓመታት በፊት የፌስቡክ ገጻቸው ሲዘጋባቸው ራሴ የማስተዳድረው ማህበራዊ መገናኛ ዘዴ ያስፈልገኛል ሲሉ በከፈቱት የትሩዝ ገጻቸው ላይ ከፍሎሪዳው መድረክ ቀደም ብለው አስፍረው ነበር። በሐሰተኛ ትርክት ውስጥ ናቸው ሲሉ ዘለንስኪ ለሰነዘሩባቸው ትችት ምላሽ በሰጡበት በዚህ ንግግራቸው ዘለንስኪ በራሱ ዜጎች ከ4% የዘለለ ተቀባይነት የሌለው ነው፣ እሱ ይሁን ብሎ በፈቀደው ጦርነት ምክንያት በወደሙ ከተሞች ውስጥ የሚገኙ ዩክሬናውያን እንዴት ዘለንስኪ ሊደግፉ ይችላሉ ሲሉም አምባገነን ሲሉ የሰጧቸው ስያሜ ምክንያታዊ መሆኑን አስረድተዋል። ነገሩ የነብርን ጅራት አይዙም ከያዙም አይለቁም የሆነባቸው ዘለንስኪም ለትራምፕ ያላቸውን አክብሮት እየገለጹ ፈራ ተባ እያሉ ውረፋቸውን ያሰሙት ዩክሬን ወደ ጦርነት መግባት አልነበረባትም የሚለውንና 3 ዓመት ወደ ኋላ ተመልሰው የስህተት መንገድ ጅማሮ ነው ያሉትን ጉዳይ ያነሱበትን የትራምፕ ንግግር ዝም ብሎ ማለፍ አላስችል ቢላቸው ነው። የዩክሬን ባለስልጣናትም አለቃቸው ለደረሰባቸው ተከታታይ ወቀሳ ምላሻቸውን እያሰሙ ይገኛሉ። ባለፈው መስከረም ወር የውጭ ጉዳይ ሚኒስትር ተደርገው የተሾሙት አንድሬ ሲቢጋ ደግሞ ለትራምፕ ንግግር መልስ ከሰጡ ባለስልጣናት መካከል የሚጠቀሱ ሆነዋል። ዘለንስኪና እኛ ዩክሬናውያን የቭላዲሚር ፑቲንን ግፊት አንቀበልም በሚለው አቋማችን የጸናን ነን፣ ማንም ቢሆን ዩክሬን ተስፋ እንድትቆርጥ ማድረግ አይቻለውም ሲሉም በኤክስ ገጻቸው ላይ አስፍረዋል። ዘለንስኪ ቀደም ባሉ ቀናት ከኤንቢሲ ኒውስ ጋር በነበራቸው ቆይታ ዩክሬን ያለ አሜሪካ ድጋፍ ሕልውናዋን ማስቀጠል ከባድ ይሆንባት ነበር ሲሉ ቢደመጡም ከወር በፊት የነጩን ቤተ መንግስት መንበር የተቆጣጠረው የዶናልድ ጄ ትራምፕ አስተዳደር ግን የሚሰስትላቸው አልሆነም።
ምክትል ፕሬዝዳንት ጄዲ ቫንስም ቢሆኑ ትራምፕ በዘለንስኪ አፍ መወቀሳቸው ከንክኗቸዋል። የአፍ ወለምታ በቅቤ አይታሽም፣ ዘለንስኪ ለንግግራቸው መጠንቀቅ አለባቸው ያሉት ጄዲ ቫንስ ትራምፕን የሚወቅስ ንግግር በማድረግ እውነታውን መሸሽ አይቻልም ሲሉ ከዴይሊ ሜል ጋር በነበራቸው ቆይታ ተናግረዋል። ከትራምፕ ጋር እንዲህ አይነት እሰጥ አገባ ውስጥ መግባት አስጨናቂ ጉዳይ ነው። ነገሩ ተንጋለው ቢተፉ ተመልሶ ባፉ መሆኑም አይቀሬ ነው ሲሉ ላለቃቸው ተከላክለው ዘለንስኪን አስጠንቅቀዋል። ባለፉት 3 ዓመታት ለዘለንስኪ መጥፎ ነገር እየሰራ እንደሆነ የነገረው የለም። ከትራምፕ አስተዳደር ጋር እንዴት ያለ ግንኙነት ሊኖረው እንደሚገባ የሚጠቁም ምክር የሚለግሰውም አላገኘም ሲሉም አሜሪካ የዩክሬኑን ፕሬዝዳንት የቃላት ግብግብ በቀላሉ እንደማታየው አረጋግጠዋል። ትራምፕ የዓለምን ጂኦፖለቲካ በሚገባ የሚረዱ ናቸው። አሜሪካ እያራመደች ያለችው አቋምም የፕሬዝዳንቱ የፖሊሲ አካል እንጂ የሩሲያ ሐሳዊ ትርክት ውጤት አይደለም የሚለውም ለዘለንስኪ ወቀሳ በቀጥታ የተሰጠ ምላሽ ሆኗል። የፖለቲካ ተንታኙ ቪታሊ ሩምሺን አርቲ ላይ ባሰፈረው ትንታኔው አሜሪካና ዩክሬን ብሎም የአውሮፓ ሀገራት በጦርነቱ ማብቃት ዙሪያ ያላቸው አቋም ግልጽ ልዩነት እየታየበት ስለመሆኑ ገልጿል። ባለፉት 3 ዓመታት ዩክሬንና የአውሮፓ ሕብረት አባል ሀገራት የሚስማሙበትን የውጊያ ማቆም እቅድ ሩሲያ እንድትቀበለው ማስቻልን እንደ ዋና ዘዴ ለመጠቀም ቢሞክሩም ትራምፕ ግን የጦርነቱን ጉዳይ ጓዝ ሳላበዛ ከሩሲያ ጋር እመክርበታለሁ ባይ ሆነዋል ከማለት ባለፈም ወደ ተግባር ገብተውበታል። አሁን ቀፎ ተነክቷል፣ ንቦችም የመናደፍ ፍላጎታቸውን እያሳዩ ነው የሚለው ሩምሺን አሜሪካ በእነዚህ ንቦች በቀላሉ የማትነደፍ መሆኗ የዩክሬንን ብላም የአውሮፓውያንን እጅ ጎትታ ከሩሲያ ጋር ማጨባበጡ አይቀርም የሚለውን መደምደሚያው አድርጓል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በደሴ ከተማ ከፍተኛ የሆነ የቤንዚን እጥረት እንዳለ የከተማዋ ነዋሪዎች ለሀገሬ ቴሌቪዥን አስታወቁም። በከተማዋ ቤንዚን የገባው ከ15 ቀናት በፊት እንደሆነ የተናገሩት ነዋሪዎቹ አሁን ላይ ባለው እጥረት ምንም አይነት የስራ እንቅስቃሴ እያደረጉ እንዳልሆነ ነግረውናል። ሰልፍ ለመያዝ ተሽከርካሪዎቻቸውን ለ3 ቀናት በማደያዎች እያሳደሩ መሆኑን ያነሱት ነዋሪዎቹ ለጸጥታ አካላት በቀን 100 ብር እየከፈሉ ንብረታቸውን እንደሚያስጠብቁም ነግረውናል።
ከተማ ውስጥ በከፍተኛ የሆነ የቤንዚን እጥረት አለ። እጅግ በጣም በጣም ከፍተኛ የሆነ ነው። 3 ቀን 4 ቀን ተሰልፈን ቆይተን የኖክ ማደያ አለ። 3 ቀን መኪኖች ተሰልፈው ለእያንዳንዱ መኪና አዳር ለሚጠብቁ ሚኒሻዎች ራሱ 100 100 ብር ተከፍሎ ከ3 ቀን በኋላ መኪኖቹ ሙሉ ሙሉ ተበትነዋል። ምክንያቱም ነዳጁ ሳይመጣ ቀረ። ምክንያት ሲባል እየተነገረ ያለው ተበላሽቶ ነው ይባላል። ሌላ ከተማ ውስጥ ምንም ማደያ ላይ ቤንዚን የለም። ቤንዚን ከመጣ 15 ቀን አልፎታል። አብዛኞቹ መኪኖች already ስራ ፈተው ቁጭ ብለዋል። መኪና ካቆምኩኝ እኔም ከ3 ቀን በላይ ሆነኛል።
ነዋሪዎቹ ጉዳዩን ወደሚመለከተው ንግድና ገበያ ልማት መምሪያ ቢያሳውቁም መምሪያው ምንም ማድረግ እንደማይችል እንደነገሯቸው ለጣቢያችን አስረድተዋል። ሀገሬ ቴሌቪዥን የደሴ ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለን ለማነጋገር ያደረገው ጥረት አልተሳካም። በዚሁ ወደ ቀጣዩ መረጃ አልፋለሁ። በኢትዮጵያ የመድኃኒትና የሕክምና መሳሪያዎች አቅርቦት በሚፈለገው ልክ እንዳልሆነ ተገለጸ። የአቅርቦትና የፍላጎት አለመጣጣም፣ የሕክምና መገልገያ ዕቃዎች በሀገር ውስጥ መመረት አለመቻል፣ የአቅራቢዎች ውስን መሆን ደግሞ ዋና ምክንያቶች ናቸው ተብሏል። በጤና ዘርፍ የተሰማሩ ባለሀብቶችም በሀገር ውስጥ የሚመረቱ ምርቶች ውስን መሆንና ከውጭ የሚመጡ ምርቶች ላይ ያሉ ቢሮክራሲዎች አስቸጋሪ መሆናቸውን በዘርፉ የተሰማሩ አስመጪዎችና አገልግሎት ሰጪዎች ለሀገሬ ቴሌቪዥን ተናግረዋል።
የሀገራችን ሲሆን ስናስገባ ትንሽ ለእኛም discount ቢኖረው በስነ ስርዓት አለ አይደለ? የሆነ በጣም expensive ም ሲሆን መርዳቱንም ትፈልጊያለሽ፣ መስራቱንም ትፈልጊያለሽ። እቃው በጣም expensive ይሆናል። ስለዚህ እሱ ነገሮች ላይ እቃዎቹ ላይ ወይም material ኦቹ ኢትዮጵያ ላይ ቢገቡ፣ ከገቡም ደግሞ ወደኛ deliver ሲያደርጉልን ደግሞ በተሻለ ዋጋ በተመጣጣኝ ዋጋ ቢቀርቡልን እንላለን።
ሆስፒታል ወይም institution አሪፍ እቃ ይዞ ከዛ ደግሞ ለብዙ ጊዜ መጠቀም መቻል አለበት። ግዴታ ብር ከወጣበት አይቀር ማለት ነው። ስለዚህ quality የሆኑት ነገሮችን ደግሞ ለማምጣት ሁሉም ነገር አልጋ ባልጋ ነው ማለት አይቻልም። ያው የሕክምና እቃ አንደኛ ብዙ ነገሮችን ነው consider የሚያደርገው። አንደኛ ከ delay አንጻር፣ በተፈለገበት ሰዓት ማድረስ አንጻር እሱ በጣም ትልቅ issue ነው። የዶላር እጥረቶችም ወደዚህ ሲመጣ እቃዎችም delay ዎች ይኖራሉ at some point ማለት ነው።
በጤና ዘርፍ የሚስተዋሉ ችግሮችን ለመቅረፍ የባለሀብቱና የመንግስት ትብብር አስፈላጊ መሆኑም ተነስቷል። በ9ኛው ኢትዮ ሄልዝ አውደ ርዕይና ጉባኤ በዘርፉ ለተጋረጡ ፈተናዎች የመፍትሄ አቅጣጫ ለማስቀመጥ ከባለድርሻ አካላት ጋር ውይይት ይደረጋልም ተብሏል። ይህ ደግሞ ለጤናው ዘርፍ እንዲሁም በዘርፉ ለተሰማሩት ባለሙያዎች ትልቅ ጠቀሜታ እንዳለው የአውደ ርዕዩ አዘጋጅ ፕራና ኢቨንትስ አስታውቋል።
ትልቅ መድረክ ከ35 በላይ ኮንፈረንሶችን ያሳትፋል። So እነዚህ 35 የሆኑት ኮንፈረንሶች ላይ ሲሳተፉ እነዚህ ጤና ባለሙያዎች እውቀታቸውን ካሳደጉ በኋላ ደግሞ ወጥተው ኤግዚቢሽን እንዲሳተፉ ነው ዋና ዓላማው። ይሄ ማለት at the end of the day የጤና ባለሙያው ነው መድኃኒት የሚመጣውንም የጤና መሳሪያውንም ጤና ነክ መሳሪያዎችንም የሚጠቀመው። ይህንን ሲጠቀም አዳዲስ ነገሮችን ማወቅ ስላለበት ወደ ኋላ ቀርቶ እንዳይሄድ የተዘጋጀለት ትልቅ መድረክ ነው።
9ኛው ኢትዮ ሄልዝ አውደ ርዕይና ጉባኤ ዛሬ የተጀመረ ሲሆን እስከ የካቲት 15 ቀን 2017 ዓ.ም እንደሚቆይም ፕራና ኢቨንትስ ገልጿል። በኦሮሚያ ክልል በህገወጥ ንግድ ተሰማርተው ነዳጅ፣ ቡናና ሌሎች ምርቶችን ሲሸጡ የተገኙ ነጋዴዎች በቁጥጥር ስር መዋላቸው ተነገረም። በኮንትሮባንድ ንግዶች ላይ በተደረገ ፍተሻ 16594 ሊትር ነዳጅና ከ60 ቶን በላይ ቡና በቁጥጥር ስር መዋሉን የክልሉ ንግድ ቢሮ የኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ለሀገሬ ቴሌቪዥን አስታውቀዋል። በተደረገው ቁጥጥርም ከ6 ሚሊዮን ብር በላይ ከህገወጦች መያዙንም ነግረውናል። ህገወጥ የነዳጅ ግብይቱን ባከናወኑ አካላት ላይም ተገቢው እርምጃም ተወስዷል ብሏል። በኦሮሚያ ክልል ህገወጥ ንግድን ለመከላከል ከሚመለከተው አካል ጋር በጋራ በመሆን እየሰሩ እንደሚገኝና የተወረሱ ንብረቶችን ለማህበረሰቡ በተመጣጣኝ ዋጋ ተደራሽ ለማድረግ ቅንጅታዊ አሰራሮችን በመዘርጋት እየሰሩ እንደሚገኝም አክለው ተናግረዋል። የግብፁ ፕሬዝደንት አልሲሲ ፍልስጤማውያንን ሳያፈናቅሉ የጋዛ ሰርጥን መልሶ የመገንባት እቅድ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ጥሪ አቀረቡ። የተኩስ አቁም ስምምነቱን ሙሉ በሙሉ ተግባራዊ ለማድረግ ሀገራቸው ያላትን ጽኑ አቋም ያስረድተዋል። ከጥር 25 ቀን ጀምሮ የአሜሪካው ፕሬዝደንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ እስከ ግብፅና እንዲሁም ዮርዳኖስ ያሉ ጎረቤት ሀገራት የማስገባት እቅድ እንዳላቸው ሲናገሩ መቆየታቸውም ይታወሳል። ካይሮ የፍልስጤም ነዋሪዎቿን ሳያፈናቅሉ ጋዛን እንደገና ለመገንባት የሚያስችል አጠቃላይ ሀሳብ ማዘጋጀቷንም ገልጻለች። በዚህ የትራምፕ ሀሳብ የሚጻረር እቅድ ላይ ለመወያየትም መጋቢት 4 ቀን አስቸኳይ የአረብ ስብሰባ ልታዘጋጅ መሆኑን ሚድል ኢስት ሞኒተር ዘግቧል። የቡድን 20 አባል ሀገራት ውጭ ጉዳይ ሚኒስትሮች ከዛሬ ሐሙስ ጀምሮ ለተከታታይ 2 ቀናት በመሰብሰብ ላይ ሲሆኑ አሜሪካ አለመገኘቷ ታውቋል። በደቡብ አፍሪካ የሚካሄደው ይኸው ስብሰባ 85% የዓለምን ኢኮኖሚ የያዙ ሀገራት የተደራጁበት ነው። ቡድኑ በተለይም የዩክሬንና ሩሲያ ጦርነት ከተጀመረ ወዲህ መቀዛቀዝ ታይቶበታል በሚልም ይነገርለታል። በዓለም ላይ እየተስተዋለ ያለው የጥቅም ግጭትና የንግድ ጦርነት በቡድኑ ላይ ጥላ እንዳጠላበትም እየተነገረ ይገኛል። አሜሪካና ደቡብ አፍሪካ የገቡበት መካረርም ቢሆን ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እንደማይገኙ ካደረጓቸው ምክንያቶች አንዱ ነው በሚል ተነግሯል። የአሜሪካ ከቡድኑ ስብሰባ መቅረት ለሁለተኛ ግዙፍ ኢኮኖሚ ባለቤት ቻይና እድል የሚያጎናጽፋት እንደሆነና የተጽዕኖ አድማሷንም ልታሳድግበት ትችላለች ሲል ሮይተርስ አስነብቧል። በህፃናት ላይ የሚከሰት የስኳር ህመም በዘር ወይም በቤተሰብ ውስጥ የስኳር ህመም ተጠቂ ካለ አሊያም በተፈጥሮ ከጣፊያ ኢንሱሊን መቅረት ሲቆም የሚከሰት የህመም አይነት ነው። በስኳር ህመም ከ4 እስከ 14 ዓመት የዕድሜ ክልል ውስጥ ያሉ ህጻናት በዚሁ በሽታ ሊጠቁም ይችላሉ። የጤና ባለሙያው በህፃናት ላይ ስለሚከሰተው የስኳር ህመም የሚነግረን አለ።
ሰላም የጤና አዳም ፕሮግራም ተከታታዮች፣ ከበዚህ ቀደም ፕሮግራማችን የስኳር ህመም በአዋቂዎች ላይ ለማየት የሞከረን ሲሆን የስኳር ህመም ምን ማለት እንደሆነ፣ በዓለማችን ላይ ያለው ስርጭት፣ ስንት አይነት የስኳር ህመም እንዳሉና በዛሬው ፕሮግራማችን ደግሞ በተመሳሳይ የስኳር ህመም በህፃናት ላይ ምን እንደሆነ እንመለከታለን። እንደ መግቢያ ያህል ግን በድጋሚ የስኳር ህመም ምን ማለት እንደሆነ እንመልከት። የስኳር ህመም ማለት ወይም የስኳር በሽታ ማለት የስኳር መጠን ወይም ደግሞ ግሉኮስ በደም ውስጥ መኖር ከሚገባው መጠን በላይ ሲሆን ነው። ይህም እንደ ስኳር በሽታ አይነት ወይም ደግሞ type 1 ወይም type 2 እንደምንለው ምክንያቶቹ የተለያዩ ሊሆኑ ይችላሉ። ከዚህ ቀደም ለማየት እንደሞከርነው ሁለት አይነት የስኳር አይነቶች ሲሆኑ እነሱም type 1 እና type 2 ናቸው።
በህፃናት ላይ type 1 በሰፊው የሚታይ ሲሆን type 2 ደግሞ በአዋቂዎች ላይ በሰፊው የሚታይ ነው። ነገር ግን ከቅርብ ጊዜ ወዲህ type 2 የስኳር ህመም በህፃናት ላይ እየተስተዋለ ይገኛል። ይህ የሆነበት ምክንያት ደግሞ ከውፍረት ጋር በተያያዘ ነው። ለመግቢያ ያህል ይህንን ካልን በህፃናት ላይ በሰፊው ስለሚታየው የስኳር አይነት በሽታ ወይም ደግሞ type 1 diabetes ሰፋ ያለ መረጃ እናደርሳችሁ። በህፃናት ላይ በብዛት የሚታየው የስኳር ህመም እንደ ምክንያት የሚጠቀሰው የሰውነታችን ውስጥ ያለው ስኳር ወይም ግሉኮስ ከደማችን አንስተው ወደ ተለያዩ የሰውነታችን ክፍል የሚያጠራቅሙት ወይም ደግሞ የሚያሰራጩት ኢንሱሊን ብለን የምንጠራቸው የንጥረ ነገሮች በጣፊያ ላይ መመረት ሳይቀሩ ሲችሉ ነው። ለዚህ የስኳር ህመም አይነት ተጋላጭነት ሊጨምራሉ ተብሎ ከሚጠቀሱት በዋናነት የሚጠቀሰው ደግሞ በዘር ወይም ደግሞ በቤተሰብ ውስጥ የስኳር ህመም ተጠቂ ከነበረ ሲሆን ይህ ተጋላጭነት እያለ በተለያዩ የቫይረስ አይነቶች መጠቃት ሌላኛውን ተጋላጭነትን ከሚጨምሩ ውስጥ አንዱ ነው። ህጻናት ላይ የሚታየው የስኳር ህመም ስርጭት ስንመለከት ደግሞ ሁለት አይነት መልክ ያለው ሲሆን የመጀመሪያው ከ4 ዓመት እስከ 6 ዓመት ላይ የሚታይ ሲሆን ሁለተኛው የእድሜ ክልል ደግሞ ከ10 እስከ 14 ዓመት የሚታይ ሲሆን በአጠቃላይ ግን ከ10 ዓመት በፊት ብዙውን ጊዜ ይታያል። ነገር ግን የጾታ ልዩነት ስርጭቱ ላይ ብዙ ጊዜ አይታይም። እንግዲህ በህፃናት ላይ የሚታየው የስኳር ህመም አይነቶቹ፣ ምልክቶቹ፣ ተጋላጭነትና እንዲሁም ስርጭቱን ከተመለከተ አሁን ደግሞ እስቲ በሰፊው ስለ ምልክቶቹ አንዳንድ መረጃ እናደርሳችሁ። በዋናነት አንድ ህፃን የመጀመሪያ ጊዜ ምልክቶቹ የሚሆኑት ቶሎ ቶሎ መሽናት ሲሆን በህፃናት ላይ ማታ ማታ ላይ አጣዳፊ ሽንት መሽናት፣ አልጋ ላይ መሽናትና ቀን ላይ ሽንት መቆጣጠር አለመቻል ሊሆን ይችላሉ። ነገር ግን በራሳቸው መጸዳዳት ለማይችሉ ህፃናት ምን ሊሆን ይችላል ያለ እንደሆነ ዳይፐር ቶሎ ቶሎ መርጠብ፣ ከወትሮ በተለየ ቶሎ ቶሎ ውሃ መጠጣትና ክብደት መቀነስ በተጨማሪ የሚታዩ ሲሆን ከላይ ከጠቀስናቸው ምልክቶች በተጨማሪ ግን አንዳንዴ ለየት ያለ የአፍ ሽታ እና ሁነኛ ያልሆነ ንቃተ ህሊና አለመኖር ሊሆን ይችላል። ይህና መሰል ምልክቶች በልጆቹ ላይ ካዩ ሁልጊዜም እንደምንላችሁ በአቅራቢያ ወደሚገኝ የህፃናት ሐኪም ቤት በመውሰድ ተገቢውን ሕክምና ማግኘት ያስፈልጋል። አብራችሁን ስለነበራችሁ እናመሰግናለን።
በመኪናችን dashboard ላይ ከሚበሩ ምልክቶች መካከል አንዱ check engine ነው። Check engine መኪናችን ችግር በሚያጋጥመው ጊዜ ችግር እንዳጋጠመው የሚያሳውቅበት ምልክት እንደሆነም ባለሙያዎች ያነሳሉ። ታዲያ ምልክቱ መቼ ይበራል? ሲበራስ ምን አይነት ጥንቃቄ እናድርግ? የሚለውን በተመለከተ የ automotive ባለሙያው ተከታዩን ጥንቅር አዘጋጅቷል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን መኪናችን ችግር በሚያጋጥምበት ጊዜ ችግር እንዳጋጠመው የሚያሳውቅበት check engine ላይ የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው የ automotive ባለሙያ አዶናይ አብርሃኔ። መልካም ቆይታ። መኪናችን የተለመደውን የነዳጅና አየር አቃጥሎ ለመጓዝ በሚቸገርበት ጊዜ check engine dashboard ላይ ይበራል። ብዙ ጊዜም አንዳንድ አሽከርካሪዎች እንደዚህ አይነቱ መብራት ሲያዩ ሲደናገጡ ይታያል። ነገር ግን ይህ ማለት ትልቅ ችግር ላይሆንም ይችላል። በዛሬው ዝግጅታችን check engine light እንዲበሩ ከሚያስችሉ ነገሮች መካከል የተወሰኑትን እናያለን። ከቀላሉ ችግር ስንነሳ የተበላሸ ወይም የተጎዳ የነዳጅ መቅጃ ክዳን አንዱ ነው። የነዳጅ መቅጃ ክዳኑ fuel vapor እንዳይወጣ የሚከላከል ሲሆን ይህም ችግር በሚያጋጥመው ጊዜ check engine ሊበራ ይችላል። ሌላኛው ደግሞ sensor ላይ ጉዳት ወይም ብልሽት በሚያጋጥምበት ጊዜ ነው። ከእነዚህ sensor ኦች መካከል አንዱ mass air flow sensor የሚባለው ነው። ይህም ወደ መኪናችን ሞተር የሚገባውን የነዳጅ መጠን sense በማድረግ ለሱ ተመጣጣኝ የሆነ አየር ወደ ሞተሩ እንዲገባ የሚወስንልን ነው። ነገር ግን sensor ላይ ጉዳት ሲደርስ ወይም ኬብሉ ላይ ጉዳት በሚደርስበት ጊዜ የመኪናው የተለያዩ ባህሪዎችን ያሳያል። ከእነዚህ መካከል መኪናው ሲጓዝ መንቀጥቀጥ፣ ሞተር ቶሎ ቶሎ መጥፋት እንዲሁም ከተለመደ በላይ የነዳጅ መብላት የዚህ ችግር ምልክቶች ናቸው። ሌላኛው የተለመደው ደግሞ ካንዴላ ላይ ብልሽት በሚያጋጥምበት ጊዜ check engine ሊበራ ይችላል። ካንዴላ የመኪናችን ሞተር እንዲንቀሳቀስ ዋነኛና አስፈላጊ የሚባለው ነው። ነገር ግን ይህ በብልሽት ወይም በእድሜ ብዛት ምክንያት አገልግሎት መስጠት ሊያቆም ይችላል። ይህም በሚሆንበት ጊዜ መኪናችን በምናስነሳበት ጊዜ የመርገፍገፍ ባህሪ ያመጣል። ስለዚህ የመኪናችን ካንዴላ ጊዜውን ጠብቀን መቀየር ይኖርብናል። ታዲያ check engine ሲበራ ምን ማድረግ አለብን ካልን የመጀመሪያው መኪናችንን በኮምፒውተር ማሳየት ነው። በዚህም ጊዜ መኪናው ምን አይነት ችግር እንዳጋጠመው መመልከት እንችላለን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከንገናኝ ድረስ መልካም ሁሉ ተመኘሁ።